አርበኛ ዘመነ ካሴ አስቸኳይና የመጨረሻ ያለውን ማስጠንቀቂያ ይፋ አድርጓል። መንገዶች እንዲዘጉ ተወስኗል። የአየር በረራም እንደሚያስቆም ፋኖ ገልጿል። የአርበኛ ዘመነ ካሴን ሙሉ ንግግር ይዘነዋል፣ ወደ እናንተ ይደርሳል። ለዓመታት ጫካ ተቀምጦ ህፃናትና ሴትን ሲገድልና ሲያግት፣ ሲያፈናቅልና ሲዘርፍ የነበረው የነሽመልስ አብዲሳ ገዳይ ቡድን የለመደ ግብሩን በአዲስ አበባ ከተማ መፈጸሙ ተሰምቷል። በከተማዋ የነበረው ተኩስ ከባድ መዘዝ አምጥቷል እና አዳነች አቤቤም ያልተጠበቀውም ብለዋል። ሌላኛው መረጃችን ነው። ከትናንት ጀምሮ እስከዚህ ሰዓት ድረስ በቀጠለው ውጊያ በጎጃምና ወሎ ሁለት ግንባሮች ፋኖ ድል ቀንቶታል። ከቦታው የደረሰ መረጃ አለ፣ አሰናድተነዋል። የብልጽግናውን አገዛዝ ከባድ የፍርሃት ቆፈን ውስጥ የከተተ ጉዳይ ከወደ ጎንደር ተሰምቷል። እስከ መጨረሻው ድረስ አብራችሁን ከሆናችሁ ወደ እናንተ ይደርሳል። ሰላም ጤና ይስጥልን ክቡራትና ክቡራን፣ በዓለም ዳርቻ ሁሉ የምትገኙ የንጉስ ቲቪ ቤተሰቦች፣ እነሆ ለሰዓቱ ያዘጋጀናቸው የተለያዩ መረጃዎች ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። የሚዲያችን ተደራሽነት እንዲበዛ ቪዲዮውን like፣ ቻናሉ subscribe እና share እንዲሁም comment መስጫ ሳጥን ላይ ገንቢ አስተያየታችሁን እያስቀምጣችሁ አብራችሁን ሁኑ። እነሆ ወደ መረጃችን ገባን። ሀገር ሰሪ፣ ፊደል ቀማሪ፣ የዘመን አቆጣጠር አርቃቂ፣ የተጋጩን አስታራቂ በሆነው የአማራ ሕዝብ ላይ የታወጀን ጦርነት በዋናነት በመምራት ላይ የሚገኘው አበባው ታደሰ እስከ ታህሳስ 30 እንጨርሰዋለን ያለውን ውጊያ አስመልክቶ ለአዛዦቹ ወርሃዊ ሪፖርት ማቅረቡ ተሰምቷል። ብርሃኑ ጁላና የአየር ኃይል ዋና አዛዥ ይልማ መርዳሳ በተገኙበት ሪፖርቱን በክልሉ የማይበገርና ፋኖን የሚገዳደር ሚሊሻ አቋቁመናል፣ ከዚህ በኋላ መከላከያ ከፋኖ ጋር አይዋጋም ያለው ጀኔራሉ ፋኖን አውደ ግንባር ላይ እንጂ በከባድ መሳሪያና በድሮን ማጥቃት አይቻልም ሲልም ጨምሮ ባቀረበው ሪፖርት ጀኔራሎች ከበድ ያለ ትርምስ ላይ ገብተው ነበርም ተብሏል። በጉዳዩ ዙሪያ ማብራሪያ እንዲሰጥ የተጠየቀው አበባው ታደሰ ፋኖ ጸረ ድሮን መሳሪያ መታጠቁን አረጋግጠናል፣ መድፍና ዙ 23ም አይመቱትም ሲል ምላሽ የሰጠ ሲሆን የፋኖ ወታደራዊ መሳሪያ ደጋፊዎች በሚልም ኤርትራን ጨምሮ ሌሎች ሀገራትን ከሷል። ከታጠቀው እስራኤል ሰራሽ የድሮን መሳሪያ በተጨማሪ የሮኬት ድጋፍ ለማግኘት በውጭ ደጋፊዎች በኩል እየተነጋገረ ነው ያለው ጀኔራሉ ፋኖን አውደ ግንባር ላይ ባለበት መግጠም ብቸኛ አማራጭ በመሆኑ ነው የክልሉን ታጣቂ ቁጥርና አቅም መገንባት ያስፈልገን ሲልም ገልጿል። ይህ በእንዲህ እንዳለ አለቆቹን ለማስደሰት ካለው ነባራዊ ሁኔታ ጋር የማይገናኝ ሪፖርት ያቀረበው አበባው ታደሰ ጠናክረናቸዋል ያለው የሚኒሻ አባላት በሚደረጉ አውደ ግንባሮች በሙሉ ተሸንፈው እጅ ሲሰጡ እንጂ ድል ሲቀናቸው ታይቶም ተሰምቶም አለመታወቁ ብዙዎችን አስደንግጧል። እነ ብርሃኑ ጁላን ለማስደሰት ደፋ ቀና እያለ የሚገኘው አበባው ታደሰ ባነሳው ፋኖን ከሌሎች ሀገሮች የመሳሪያ ድጋፍ አግኝቷል የሚል ክስም የፋኖ መሪዎች ከዚህ ቀደም እንደገለጹት የራሳቸው አቅምና የደጀናቸው የአማራ ሕዝብ ብርታት እንጂ በማንም እየተደገፍን አይደለም የምናሸንፈው ማለታቸው ይታወሳል። በሌላ መረጃ የአማራ ፋኖ በጎጃም ዋና አዛዥ የሆነው አርበኛ ዘመነ ካሴ አስቸኳይና የመጨረሻ ያለውን ማሳሰቢያም ይፋ አድርጓል። ለመላው የአማራ ሕዝብ እንደምን ሰነበታችሁ፣ አርበኛ ዘመነ ካሴ ነኝ ብሎ በሚጀምረው መልእክቱ ህዳር 27 2017 ዓ.ም አርብ ዕለት ድርጅታችን የህዝብ ደህንነት ለመጠበቅ ሲባል ላልተወሰነ ጊዜ የሚቆይ የአገልግሎት ተቋማት እቀባና የተሽከርካሪ እንቅስቃሴ ክልከላ መመሪያ ማስተላለፉ ይታወቃል ያለ ሲሆን ትዕዛዙ ከሰኞ ህዳር 30 ቀን 2017 ዓ.ም ጀምሮ ተግባራዊ የሚደረግ ሲሆን ጥሪው የስራ ማቆም አድማን የሚጨምር መሆኑን በድጋሚ ማሳወቅ እወዳለሁ። ይህን ትዕዛዝ ተላልፎ የተገኘ ግለሰብ ወይንም ቡድን ላይ የማያዳግም እርምጃ የሚወሰድ ይሆናል። አስፈላጊውን ቅድመ ዝግጅት እንዳለቀ በጥቂት ቀናት ውስጥ የአውሮፕላን በረራም ላልተወሰነ ጊዜ ሙሉ በሙሉ የምናስቆም ይሆናል ሲልም ገልጿል። በዚህ አጋጣሚ ለመላው አማራ አርሶ አደሮችና የከተማ ነዋሪዎች አንድ አጭር ግን ታሪካዊ ጥሪ ማድረግ እንፈልጋለን። እንደሚታወቀው ገና ከጽንሰቱ የአማራን ህዝብ ሙሉ በሙሉ ትጥቅ አስፈትቶ ዱላ እንኳን ከልክሎ የህዝባችን ጉልበትና ወኔ መስለብ የሚችልበት ጊዜን አጋጣሚ ሲጠብቅ የቆየው ጠላት በተለይ በዚህ ወር ውስጥ የአባዋራ ቤት ሰብሮ እየገባ የአርሶ አደሩን የከተማ ነዋሪን መሳሪያ እየነጠቀ ይገኛል። መሳሪያውን ከአማራው አርሶ አደርና ከተሜ እጅ ነጥቆ በስነ ልቦናም በጉልበትም ባዶ የሆነ አማራን ከመፍጠር ባለፈ የነጠቀውን መሳሪያ ጎዳና ላይ አፍሶ ወደ ውትድርና ማሰልጠኛ ተቋማት ላጋዛቸው ህጻናት ሊያስታጥቃቸው መዘጋጀቱን ድርጅታችን ደርሶበታል። ስለዚህ የአማራ ህዝብ ሆይስ ለስነ ልቦና ጋሻ፣ ለማንነትህ ዋሻ፣ ለቤትህና ለበረትህ መከታ፣ ለቤተሰብህ አለኝታ፣ ለታሪክህና ነባር እሴትህ ዋልታ የሆነውን መሳሪያ እንድትጠብቅ አደራ እንላለን። ሁለት አማራጮች እጆች ላይ አሉ። አንደኛ መሳሪያን ይዘህ ፋኖን በመቀላቀል ዘላለማዊ ጠላትህን ለዘላለም ማሸነፍና ህልውና ማረጋገጥ። ሁለተኛ በየአካባቢው ለሚገኝ የፋኖ መዋቅር በጊዜያዊነት በውሰት መስጠት። የአማራን ህዝብ ከጥጃ ብረቶቹና ጥጆቹ ለይተህ ማሰብ አይቻልም። እስትንፋሶቹ ክቡርና ኩራት የማንነቱ አስኳሎች ናቸው። ጥጆቹ ዓለሙ፣ የጥጃ ብረቱ ቅስሙ ናቸው። ስለዚህ ሁሉንም ዋጋ ከፍለን እንጠብቃቸዋለን። በዚህ ሂደት ውስጥ አርሶ አደሩና የከተማ ነዋሪ ተባባሪ እንዲሆን አደራ እንላለን ሲል አርበኛው መልእክቱን ቋጭተዋል። በሌላ መረጃ ለዓመታት ጫካ ተቀምጦ ህፃናትና ሴትን ሲገድልና ሲያግት፣ ሲያፈናቅልና ሲዘርፍ የነበረው የነሽመልስ አብዲሳ ገዳይ ቡድን የለመደ ግብሩን በአዲስ አበባ ከተማ መፈጸሙ ተሰምቷል። የበርካታ ዲፕሎማሲዎች መቀመጫ የአደባባይ በዓላት ሊያከብሩ የሚመጡ ሰዎች ባንዲራ መልበስ ሰላም ያሰጠናል የሚሉ ካድሬዎች የሚመሯት አዲስ አበባ በታሪኳ የመጀመሪያዋ ፖለቲካዊ ክስረት አስተናግዳለች። ከነሽመልስ አብዲሳ ጋር የሰላም ስምምነት ላይ ደርሷል የተባለው ሸኔ የሽብር መዝገቡ ሳይሰረዝለት ትጥቁን ሳይፈታና ሹርባውን ሳይቆርጥ ወደ ከተማው የመግባቱ ነገር አጠያያቂ ቢሆንም አገዛዙ እንደሚለው የሸኔ ታጣቂ ወደ ታድሶ ስልጠና ሳይሆን ወደ አማራ ክልል ለሚደረግ ዘመቻ መከላከያን እየተቀላቀሉ መሆናቸውም ተረጋግጧል። ትናንት አመሻሽ ላይ ከተማዋን በተኩስ ሲንጣት የነበረው ሸኔ መገናኛና ሳሪስ አካባቢ ሁለት ንጹሐን መግደሉ የተገለጸ ሲሆን በከተማዋ መሃል የተለመደ የጥላቻ መፎክሩን ሲያሰማ እንደነበረም ተገልጿል። 4 ኪሎ ያለውና አዲሱ ተደራዳሪ ልዩነት የላቸውም የሚለውን የተቃዋሚዎች ንግግር እውን ያደረገ ክስተት በከተማዋ የተፈጸመ ሲሆን የከተማዋ ሹማምንት በነበረው ተኩስ ህዝቡ ደነገጠልን በሚል ደስታ ላይ ነበሩም ተብሏል። የአዲስ አበባ ህዝብ መቋሚያ የሌለው አመጽ በነገ ከዛሬ ጥበቃ ላይ የሚገኙ ሹማምንት ሸኔ እየተኮሰ እንዲገባ የተፈለገበት ብቸኛ ምክንያት ከተማዋ በእኛ ነው የምትጠበቀው ለማለት ነው ሲሉ በርካቶች ገልጸውታል። ባንዲራ የያዙ ወጣቶችን ጭፈራ ሳይቀር በመግለጫ የሚያወግዙ ተቋማት፣ ፓርቲዎችና ፖለቲከኞች ጉዳዩን አይቶ ባላዩ ማለፋቸው የተገለጸ ሲሆን እና አዳነች አቤቤ ጉዳዩን ሸኔ ደስታውን እየገለጸ ነው ሲሉም አሞካሽተውታል። በሌላ መረጃ የአማራ ፋኖ በወሎ በቀጠለው የህልውና ተጋድሎ የጊራናው ባለሽርጡ ክፍለ ጦር ታላቅ ድል መጎናጸፉ ተገልጿል። መነሻውን ከመርሳ ከተማ ያደረገው የአብይ አህመድ ዙፋን ጠባቂ ሰራዊት በሞርታር፣ በዙ 23 እንዲሁም በብረት ለበስ ታግዞ ጥቃት ለመፈጸም ወደ ሊብሶና መሃል አምባ ያመራ ቢሆንም የዋርካው ምሬ ወዳጆ ልጆች በፋኖ እንድሪስ ጉደሌ የሚመራው ባለሽርጡ ክፍለ ጦር አይቀጡ ቅጣት በመቅጣት ወደ መጣበት መልሰውታል። በዚህ ተጋድሎም ያገዛዙ ኃይል ሙትና ቁስለኛ የሆነ ሲሆን በፋኖ የደረሰበትን የአውደ ውጊያ ሽንፈት መቋቋም ሲያቅተው ወደ ህዝብ ሞርታር በማስወንጨፍ ሶስት ንጹሐንን ህይወት ቀጥፏል። እንዲሁም ብዙዎችን ቀላልና ከባድ ቁስለኛ አድርጓል። የጊራናው ባለሽርጡ ክፍለ ጦርም ቀጠናውን ተቆጣጥሮ በርካታ ተጋድሎችን እያደረገ እንደሆነም ይታወቃል። ከግንባር መረጃ ሳንወጣ በጎጃም ሽበል በረንታ ወረዳ ከትናንት እስከ ዛሬ ማለዳ ድረስ በቀጠለ ከባድ ውጊያ ፋኖ ድል ቀንቶታል። በቀጠናው የሚንቀሳቀሰው የአማራ ህዝብ አለኝታ የሆነው የፋኖ ሰራዊት ወደ ከተማዋ ዘልቆ በመግባት ታሪክ መስራቱን የገለጸ ሲሆን ሽፈራው ገርባው ብርጌድ በአብይ አህመድ ወንበር አስጠባቂ ቡድን አባላት ላይ ድል መቀዳጀቱ ተገልጿል። ትናንት የተጀመረው ፈጣን ማጥቃት የጠላት ሬጅመንት አዛዡን ጨምሮ ከ15 በላይ የጠላት ኃይል ሲሸኝ አንድ ፖሊስ ኃላፊና ሶስት ሚሊሻዎች ተሸኝተዋልም ተብሏል። ከተሸኙት የጠላት ኃይሎች በተጨማሪ ከባድ ቁስለኛ ሆነው ሆስፒታል እያጣጣሩ እንዳሉም ተሰምተናል። በሌላ መረጃ ትናንት ህዳር 29 2017 ዓ.ም ለጎንደር ህዝብ፣ ለጎንደር አርበኞችና ለመላው የአማራ ህዝብ እንዲሁም የህልውና ታጋዮች በአንድ አደረጃጀት የመገመድ መቅድም ታሪካዊት ቀን ሆና መመዝገቧም ተገልጿል። በአርበኛ ባዩ ቀናው የሚመራው የአማራ ፋኖ በጎንደር እና በአርበኛ ሀብቴ ወልዴ የሚመራው የአማራ ፋኖ ጎንደር እዝ ወደ አንድ ቀጠናዊ አታጋይ ተቋምነት ለመምጣት ከስምምነት ላይ መድረሳቸውን ባወጡት የጋራ መግለጫ አሳውቀዋል። በአርበኛ ባዩ ቀና የሚመራው የአማራ ፋኖ በጎንደር ከየትኛውም አይነት አደረጃጀት ውስጥ አለመኖሩን በተቋሙ መሪ አርበኛ ባዩ ቀናው በኩል የተገለጸ ሲሆን በአርበኛ ሀብቴ ወልዴ የሚመራው የአማራ ፋኖ ጎንደር እዝ በበኩሉ ከአማራ ፋኖ ህዝባዊ ድርጅት ራሱን እንዳገለለና ሁለቱም አደረጃጀቶች ከምንም አደረጃጀት ነጻ ሆነው የአንድ ተቋምነት አደረጃጀቶችን በሰየሟቸው አመቻች ግብረ ኃይሎች አማካኝነት ቋጭተው የመጨረሻውን ዝርዝር መግለጫ እንደሚሰጡ የበላይ ጠባቂ አባቶች በተገኙበት መስጠት ችለዋል። ከውጭ የሶሪያው መሪ በሽር አልአሳድ አገዛዛቸው መገርሰሱን ተከትሎ ወደ ሩሲያ እንደሸሹ ታውቋል። በሶሪያ ከ50 ዓመት በላይ የቆየው የአሳድ ቤተሰብ አገዛዝ መውደቁን ተከትሎ መሪው በሽር አልአሳድ ሀገር ጥለው ሸሽተዋል። የሀገሪቱን አማጺ ቡድኖች በሶሪያ መንግስት ቴሌቪዥን በመቅረብ እንዳስታወቁት አሁን ላይ የአሳድን መንግስት ጥለው ሰላማዊ የስልጣን ሽግግር ለማድረግ ካሁኑ ንግግር ጀምረዋል። የሶሪያ ጦር አመራሮች ለወታደሮቻቸው የአገዛዙን መውደቅ በማሳወቅ ውጊያ እንዲያቆሙ እንደተነገራቸው ኒውዮርክ ታይምስ ዘግቧል።